በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። እንግዳ ቶሎ እንዲሄድልህ ቶሎ ቶሎ ጋብዘው ይላሉ አባቶቻችን እና የኔ እንኳን የፍቅር ነው። እጅግ የምንወዶት የምናከብሮት የጸሎታችን አባት የዚህ ሁሉ ምእመናን የሰማይ ተስፋ ካህን የሰማይ አባት የሰማይ ተስፋ ነው። ምድር ላይ እንኳን ምንም ስለሌለው ምንም ላያደርግ ይችላል። አባቶች የሰማይ ተስፋዎቻችን ናቸው። እንደምንጸድቅ የምናረጋግጠው እዚሁ ምድር ላይ ነውና የዚሁ ቅዱስ ቦታ ዋና አስተዳዳሪ መልአከ አርያም ቆሞስ አባ ሰርጸ ድንግል፣ አበው ካህናት፣ ይልቁንም ደግሞ የሀገረ ስብከቱ የስብከተ ወንጌል ኃላፊ መጋቤ ስብሐት መምህር ጎርፉ እጅግ ለአገልግሎታችሁ የሰማዕታት ያህል በትግል የሐዋርያትን ያህል በጥበብ ሳትሰለቹ ከእግዚአብሔር ብቻ በረከት በማግኘት የምታገለግሉ ካህናት፣ ዲያቆናት፣ እንዲሁም የተወደዳችሁ ምዕመናን፣ የሰንበት ትምህርት ቤት ወጣቶች በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? አሜን። ከምናምነው በላይ የሚያምነን፣ ከምንወደው በላይ የሚወደን፣ ከረገጥነው መሬት በላይ የምንተማመንበት፣ በስማችንም ይሁን በአካውንታችን ካለው ገንዘብ በላይ ሕይወታችን የሆነ የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን ምልጃዋ ከሁላችን ጋር ለዘላለም ጸንቶ ይኖርልን። እስቲ እንዲህ ይሄ የሚያንሳፍፍ ብርድ ከቤት የማያስወጣ በዚህ ሁሉ ግን አቋርጣችሁ ከመጣችሁ፣ በዚህ ሁሉ አቋርጠን ከመጣን እግዚአብሔር ምክንያት ስላለው ነው። በዚህ ሰዓት ሾልኮ መምጣት እኔ ከግቢ ውስጥ አልወጣሁም። ለመጣሁበትም ጉዳይ ሰበብ እንዳልሆን ገና በጠዋት ብቅ ስል ነው ሁለት ጆሮዬን ሲያቃጥለኝ ብርዱ አርፌ ቤት የተቀመጥኩት። ክርስትናው ግን ከዛ በላይ ስለሆነ ቆርጣችሁ መጥታችኋል። ይሄው ነው ክርስትናው፣ ይሄ ነው። በርዶኛል፣ ተሸፋፍኜ ልተኛ፣ ሞቆኛል፣ ራቁቴን ልሂድ፣ ርቦኛል፣ አላስቀድስም የሚባል አልፎ መሄድ ነው፣ መሻገር ነው። እና እናንተም ይልቁንም ደግሞ ክቡር አባታችንም አሟቸው ነው የመጡት። እንደዚሁ እያሉ ነው እንግዲህ አገልግሎቱ የምድራችንን የምናስተካክለው እንደዚሁ ነው። ይሄንን አገልግሎታችን ጥቂቷን እውነት ተመልክቶ በሁላችንም ጥያቄ ያለና መልስ እንዲሰጠን ለመድኃኔዓለም መልካም ፈቃዱ ይሆንልን። እንግዲህ ጉርብትናው ወይንም ዝምድናው ወይንም እንግድነቱ ካበቃልኝ ነፃ ሆኜ እንድሰብክ እናንተም ፍቀዱልኝ። ይሄ ሰባኪ ቃላት ከጠበቀ ወይንም የውስጡን እያዳመጠ ከተናገረ progress report ነው የሚሆነው፣ ስብከት አይሆንም። ወንጌላዊ ወንጌሉን ብቻ ነው መስበክ ያለበት። ወንጌል ደግሞ ሶስት ክፍል ነው ያላት። አንደኛው ትምህርት ነው፣ ሁለተኛው ሚስጢር ነው፣ ሶስተኛው ተግሳጽ ነው። ቤተክርስቲያን መጥታችሁ ወንጌል ተዘርግቶ ጆሮአችሁ ተከፍቶ ልባችሁ ተከፍቶ ወንጌል ስትሰሙ እናንተን የሚመለከት ነገር ከሌለ ራሳችንን መውቀስ ነው ያለብን ሁላችንም። ካህን የለም፣ ዲያቆን የለም፣ ማንም ቢሆን አንድ ቤተክርስቲያን የደረሰ ሰው አትሮንስ ከተዘረጋ ቆመ፣ ወንጌል ከተዘረጋ፣ ስብከት ከተጀመረ የሆነ ሰዓት ላይ ያ ሰው መነካት አለበት። ያ ትምህርት ልብ ውስጥ ማረፍ አለበት። ወይ ሊያበረታው ይገባል፣ ወይ ወደ confession ወደ ንስሐ ሊወስደው ይገባል፣ ወይ ሊቆነጥጠው ይገባል። ይሄ ከሌለ ማኩረፍ አለበት ሰው። ውይ ዛሬ በሎ እግዚአብሔር እኔ ልጁን አልተናገረኝም። በቃ የሆነ ነገር ካልተነገረ ከወንጌሉ አንዱ በቃ እግዚአብሔር ትቶናል ማለት ነው። ከተወን ደግሞ አደጋው ብዙ ነው። ጾሙን እንዴት እንክረመው የሚለውን ሐሳብ የሚያጠነክር ሐሳብ ነው። እንግዲህ ብዙዎቻችሁ የተማራችሁ ስለሆናችሁ ኧረ እንደዚህ አይነት ነገር መጽሐፍ ቅዱስ ውስጥ የለም እንዳትሉኝ፣ እንደዚህ ይላል የማቴዎስ ወንጌል የማርቆስ ወንጌል ምዕራፍ 7 ከቁጥር 27 እና የማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ አንዲት ሴት ወደ ክርስቶስ ትመጣለች። ግሪካዊት ናት። የአይሁድ ቋንቋ እንኳን የማይገባት፣ በእስራኤል ሀገር ውስጥ መኖር እንዴት እንደሆነ ግራ የተጋባች፣ ቤቷ ውስጥ ደግሞ የተደፈነፈነ ታሪክ ያላት፣ ማንም ሊያናግራት የሀገሩን ባህል የሰውም ጠባይ የኑሮም ዘዴ የቤቷ ውስጥ ያለውን ችግር ሊቀርፍላት ያልቻለ አንዲት ሴት ኢየሱስ ክርስቶስ ጢሮስና ሲዶና የሚባል ከኢየሩሳሌም አቅራቢያ የፈረሰ ከተማ አለ። እዛ የድሆች ከተማ ሰባት አይነት አምልኮ የሚያመልኩ ናቸው ጢሮስና ሲዶናዎች። እና እዛ ከተማ ላይ ድንገት መምጣቱን ስትሰማ የኔ ቤት ጓዳ፣ እኔ ቤት ያለው ችግር ገንዘብ የሚፈታው አይደለም። እኔ ቤት ያለው ችግር እኔ ትውልዴ ግሪካዊ የፈላስፎች ሀገር እንኳን ቢሆን የተወለድኩት ፍልስፍና የሚፈታው ችግር አይደለም ያለኝ። ስለዚህ የኔን ችግር የሚፈታ በነቢያት የተነገረለት፣ እነሆ ሱባኤ የተቆጠረለት፣ ትንቢት የተተነበየለት የዓለም መድኃኒት መጥቷል ብላ ሴትየዋ የዛን ቀን ሰውን ሁሉ አገሩን ሁሉ ተምትማ ወጣች፣ ጥላ ወጣች። አንድ ጊዜ ወደ እግዚአብሔር ሲመጣ ተጥሎ የሚመጡ ነገሮች አሉ። ከነደባደቡ ቤተክርስቲያን አይመጣም። ይሄ ውስጥ ያለው ይሄ የማንነት ጸባይ ተይዞ internal part of the church መቅደስ ውስጥ ገብቶ መቀደስ አይቻልም። ስቡሕ ውዱስ አይባልም። በክፋትና በተንኮል ተቆሞ ተንሥኡ ለጸሎት ማለት አይቻልም። ስጋው ደግሞ መቀበቃ የሆነ የሚፈልገው ነገር አለ። እሱም ንጹህ ልብ ነው የሚፈለገው። እና ለዚህ ብዙ ጊዜ በተለይ ለቤተክርስቲያን ቅርብ የሆንን ሰዎች የካህን ልጅ እግዚአብሔር አጎቱ ይመስለዋል እንዲሉ ቤተክርስቲያን ላይ እንደዚህ መብቱን ስናገኝ ይሄ ችላ የምንለው አገልግሎት አለ። እየተጣላን የምናገለግለው፣ እየተጣላን የምንቀድሰው፣ እየተጣላን የምንሰብከው፣ እየተጣላን ከበሮ የምንመታው፣ በቡድን የምንደራጃቸው እንደዚህ ያሉ አሁን ቤተክርስቲያን እንደምታዩት ነው። በተለይ ከማህሌት ተነስቶ ቢሮ፣ ከቢሮ ተነስቶ አሁን ቲክቶክ ላይ ተሰጥቶ በቡድን እየተራኮትን እንገኛለን። ይሄ ለዘር ማንዘሮቻችን አይጠቅምም። እንኳን ለቤተ ክርስቲያን ይህን ልናስብበት ይገባል። ሁልጊዜ ልብ የሚደግፍ ቃል አለ። ማምላክን እዩት። የሐዋርያት ሥራ ምዕራፍ 4 ከቁጥር 32 ላይ ያመኑት ሁሉ በሉ እስቲ አንድ ልብና አንድ ሐሳብ ነበሩ። ስንት ልብ? ስንት ሐሳብ? በቃ ይሄን እንዴት ይችል መሆን ያቅተናል? ይህን የመሰለ ይሄ እንዲህ አይነት እኮ በምድር ላይ የለም እኮ። ይሄ ጸሎት እኮ አጋንንት የሚጨነቁበት ጸሎት ነው። ይሄ sacrifice፣ ይሄ ዋጋ ተከፍሎ የሚገኝ ክብር እኮ ነው። አንዳንድ ጊዜ በቃ 30 ሰዎች ሆነን 30 ልብ ይዘን ቤተክርስቲያኑን እንሞላዋለን። 1000 ሰዎች ሆነን 1000 ልብ ይዘን ቤተክርስቲያን። ታዲያ ለምንድን ነው ጸሎታችንን የማያደርገው? ይሄ አይደለ ችግሩ? እንዴ ይሄ ሁሉ ጩኸት፣ ይሄ ሁሉ መቆም፣ ይሄ ሁሉ እንደው አይታችኋቸዋል። እነዚህ golden word ኦች መሐረን አብ ሆይ ማረን ሃሌሉያ፣ ወልድ ሆይ ይቅር በለን ሃሌሉያ፣ ይቅር ባይ መንፈስ ቅዱስ ሆይ በይቅርታ አስበን። ይሄን የሚያወጣ ነፍስ እኮ የተባረከች ነፍስ ብቻ ናት። እንዲህ አይነት ጩኸት የሚጮህ። እና ይህች ሴት ከክፎች መንደር የተገኘች ቤቷ ነገሯ የተሸፈነባት ናትና ይህን እድል ልጠቀም ብላ ወደ ክርስቶስ ሄደች። ሰባት እምነት ያላቸው ሀገር መሃል ሾልካ ወጣች። ክርስትና ሾልኮ አምልጦ መሄድ ነው። ከጣዖት አምላኪነት መውጣት ነው። የብዙዎቻችን ቤተሰቦች እንደዛ ናቸው ታሪኮቻቸው። እንደውም አንዳንዶቻችን ቤት እስካሁን ጨሌም አልወጣም። አንዳንዶቻችን ቤት ጎጡ መለያየቱ አልቀረም። እግዚአብሔር ስለወደደን ብቻ ነው በከፍታ ያቆመን። እና እንደዚህ እንዲህ አለችው ሄደችና ክርስቶስን የዳዊት ልጅ ሆይ በሉ እስቲ ማረኝ። ምን አደርገኝ? ታምናለች አታምንም? ምክንያቱም ጥያቄዋ ምኗን ያመለክታል? ማመኗን ያመለክታል። ምንም ይኸውላችሁ ደግሞ አሁን ልናገር፣ ውስብስብ አናርገው የእግዚአብሔርን ቃል። በተለይ መሴንጀሮች ወንጌል የምናስተላልፍ የተዘጋጀ ያለቀ የደቀቀ ለሚኖሩበት ህይወት የሆነ ነው የእግዚአብሔር ቃል። አሁን ዙሪያ ጥምጥም የምንሄደው መኖር ስላቃተን ነው። ወደ ሰው የምናየው የክርስትና ህይወት ወደ ውስጥ ነው ማየት። እና አንዳንድ ጊዜ ኦርቶዶክስ ውስብስብ ትመስላቸዋለች ሰዎች። ቅዳሴው ማህሌቱ ህይወት ነው አጠቃላይ ከመሬቱ እስከ ድምድማቱ እስከ ጉልላቱ ተዋህዶ ህይወት ናት። እና እቺ ሴት የሚያምን ልብ ይዛ የማያምን ሀገር ላይ የምትኖር ነበረችና ወደ ክርስቶስ መጣችና በህዝቡ መሃል ነው አላፈረችም። የዳዊት ልጅ ሆይ ማረኝ፣ የሰባት ሰባት እምነት ያለበት ሀገር ላይ አላፈረችም።
የግሪክ ሰው ናትና ግሪካውያን በፍልስፍና ያበዱ ናቸው፣ አታምንም ይሉኛል ብላ አላፈረችም። ቤቷ ያስቀመጠችው ጉዳይ የሚያስጮህ ነው፣ አደባባይ የሚያስወጣ ነው። ተሸፋፍኖ የሚቀመጥ አይደለም። ሲያዩት በጣም ታምራለች። ልብሷም ደህና ነው፣ እርምጃዋም ደህና ነው፣ መልኳም ደህና ነው። የታመመች አትመስልም። ግን ምን እያለች ትጮኻለች? የዳዊት ልጅ ሆይ ምን አድርገኝ ብላ። ምንም እግሯ ይራመዳል፣ አይኗ ያያል። እንደ ሌሎቹ ደንቆሮ አይደለችም። አይኗ አልፈረጠም፣ እግሯ አልተቆረጠም። ግን ማረኝ እያለች ትጮኻለች። እንደውም ማቴዎስ በጣም ያስገርማል። ኧረ እባክህን ከኋላ ትጮኻለች እና አሰናብታት እያሉ ሁሉ ደቀ መዛሙርቱ ወደ ክርስቶስ እንደተናገሩ ነው የሚናገረው። ሀተታው እንዳይበዛብኝ እንዳይመሽብኝ እና ምንድነው ያላት? ወደ እሷ ዞረና የልጆችን ምግብ አንስቶ ተይ ነው የሚላት። እንደው መጀመሪያ ተይ ተብሎ ተጽፎባታል። Obligation ነው፣ ማስጠንቀቂያ ነው። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። እሷም ፋታ አልሰጠችውም። አዎ አዎ፣ እርግጥ ነው የልጆች ምግብ ለውሾች አይሰጥም። ግን ምን አለች? ቀበል አድርጋ አዎ ቡችሎች ግን አለች። ወረደች። እሷን አስቧት፣ ራሳችሁንም አስቡ፣ ሕይወታችሁን መጽሐፍ ቅዱሱ ላይ እግዚአብሔር ቃል ውስጥ አስገቡት። እኛ እንዲህ እንላለን ወይ? አዎ የልጆችን እኮ ምግብ ለውሾች አይሰጥም። ግን ቡችሎች ከልጆች የሚተርፈውን ምግብ አያችኋት ወዴት እንደወረደች? የምትፈልገውን ጉዳይ ለማግኘት ወዴት እንደወረደች ምን አለች? የልጆችን ቡችሎች ከልጆች የሚተርፈውን ፍርፋሪ ይለቅማሉ ብላ ወረደች ታች። ለምኗ ብላ? ለጉዳዩዋ ብላ። ምን ብላ ነው የጮኸችው? በሉኛ፣ የዳዊት ልጅ ሆይ ምን በለኝ። ለዛ ጉዳዩዋ የት ድረስ ወረደች? ታች ድረስ ወረደች። ይሄ በአማርኛ ምን ማለት ነው? የልጆችን ምግብ አንስቶ ለውሾች አይሰጥም ሲላት፣ ውሾች ቡችሎች ደግሞ የልጆቹን ፍርፋሪ ይበላሉ እኮ ማለት ምን ማለት ነው? እኔ ምንድን ነኝ ማለት ነው? ሰንበት ትምህርት ቤት እኛ ያደግነው ሌሊት ሰንበት ትምህርት ማን ነው ጠዋት ቅዳሜና እሑድ ሰንበት ትምህርት ቤት እያገለገልን፣ ከዛ early ደግሞ ሙጋድ እየፈለጠን ውዳሴ ማርያም እየቆጠርን ቤተልሔም ተልእኮ ሚስጥር እየሰራን ከዛ ኪዳን እያለ ከእባብ ጋር ከጅብ ጋር ታግለን ያደግነው። ዝም ብለን አይደለም ዲያቆን የተባለ። ሰንበት ትምህርት ቤቱን ክብር አሁን እኔ እዛ ነኝ ወደኋላ 20 ምናምን ዓመት ሂጄ ነው ቁጭ ብዬ ነው አሁን እየተማርኩ ያለሁት። ያንን የሚያስታውሰው ለአገልግሎት የሚከፈለውን ዋጋ ነው እያሳያችሁን ያላችሁት። የኔ ኦልትራፎርድ ነው የሚያክለው ትልቅ ካቴድራል ላይ ነው ያለሁት እኔ አይቼውም አላውቅም። ዛሬ ደግሞ መጥቼ ስድር ስትር ብላችሁ ወርዳችሁ ጉዳይ አላችሁ ማለት ነው። ስለዚህ ለእናንተ ሁለት ቃል ማቀበል ራሱን የቻለ ሌላ በረከት ስለሆነ ነው ጮክ ብዬ የምናገረው። እንግድነቴም ሶስተኛ ቀን ስላበቃ ማለት ነው። የተግባባን ነው። እኔ ምንድነኝ አለችው ማለት ነው? ውሻ ነኝ። እኔ ምንድነኝ አለች? እቺን ሀሳብ ነው ምፈልጋት። ማቴዎስ ጋር ስንሄድ ወደ ኢየሱስም ወደ እሷ ዞሮ የልጆችን ምግብ ለውሾች አይሰጥም ሲላት ብሏት ፊቱን አዞረ። ደቀ መዛሙርቱ ሄዱና የማማለዱን ስራ ሰሩ። ጌታ ሆይ አብዝታ ትጮኻለች፣ አናግራት እባክን። እንትኖ ሲቃዋ ታታሪነቷ የሚያግዛት ሰው ፈጠረላት ለምትፈልገው ጉዳይ። የምትፈልገው ጉዳይ በጣም ከባድ ጉዳይ ነው። ምንድነው የሆነችው የሚለው አጓጉቷቸዋል እናንተንም። መጽሐፉ ምንድነው የሚለው? ታናሽ ልጇ በሉ እስቲ፣ ሴት ልጇ ናት። ታናሽ ልጇ አጋንንት ይዟት በቤት ቀርታለች። ግድ የለም ተናገሩ። በቤት ቀርታለች። ምን ይዟት? ከዚህ ስለሰወረን መድኃኔዓለም ክብርና ምስጋና ይግባው። አየህ፣ በጸሎት ሰዓት attend አለማግኘት አለማድረግ፣ በቅዳሴ ሰዓት አለመገኘት፣ ከስራ ውጭ፣ ከትምህርት ውጭ፣ ከሌላ ተልእኮ ውጭ ክርስቲያን ሆኖ በጸሎት ሰዓት ቤተክርስቲያን አለመገኘት ባጋንንት መያዝ ነው። ሌላ ምንም ሚስጥር የለውም፣ ምክንያት የለውም። ያለ ስራ፣ ያለ ትምህርት፣ ያለ ኃላፊነት፣ ያለ ምንም ችግር በጸሎት ሰዓት፣ በፈውስ ሰዓት፣ በትምህርት ሰዓት፣ በማህሌት ሰዓት፣ በሰዓታት ሰዓት ቤተክርስቲያን አለመገኘት በሰይጣን መያዝ ነው። ብናለባብሰውም ምንም የሚያመጣው ነገር የለም። እውነታው ግን ይሄ ነው፣ ያፈጠጠ እውነት። ሰው ዘመናዊ ስለሆነ ነው ቤተክርስቲያን የማይመጣው፣ ስላልተነካ ነው።
እቺ ሴት ግን እቤት ያላስቀራት አንድ ጉዳይ አለ። ሴት ልጇ ታማለች፣ ባጋንንት ተይዛለች ማለት ምን ማለት ነው? ለመሆኑ ምን ማለት ነው? ባጋንንት ተይዛለች ማለት steam ገብታ ትዝናናለች ማለት ነው። ባጋንንት ተይዛለች ማለት ሳሎን ላይ ቁጭ ብላ ቴሌቪዥን ታያለች ማለት ነው። ባጋንንት ተይዛለች ማለት ካፌ ቁጭ ብላ ማኪያቶ ትጠጣለች ማለት ነው። ባጋንንት ተይዛለች ማለት ራቁቷን ናት ማለት ነው። ባጋንንት ተይዛለች ማለት አትጾምም ማለት ነው። ባጋንንት ተይዛለች ማለት ሰውን ከሰውነት ተራ ወጥታለች ማለት ነው። ባጋንንት ተይዛለች ማለት የእግዚአብሔር ስም ሲጠራ አትፈልግም ማለት ነው። ባጋንንት ተይዛለች ማለት ልብሷን በቅጡ አትለብስም ማለት ነው። ምግቧን በስነ ስርዓት አትመገብም። ከሰው ትክክለኛ የኑሮ ዘይቤ ወጥታለች ማለት ነው። አቤት ከዚህ ጨካኝ አረመኔ ጠላት የሰወረን አምላክ ክብርና ምስጋና ይግባው። ያችሁ እግዚአብሔርና ለዚህ ነው አስቀድሱ የምትባሉት። ለዚህ ነው ኪዳን እንምጣ፣ ለዚህ ነው ጎንበስ እንበለን የሚባለው። ለዚህ ነው ከእግዚአብሔር አትለዩ የሚባለው። አጋንንት ጨካኝ ነው። እንደውም የትርጓሜ መጽሐፍ ምንድን ነው የሚለው? ልጅቷ እርቃኗን ብቻ ነው የምትኖረው ነው የሚለው። በቃ ራቁቷን። አያችኋት እናቷ ምን ያህል ጭንቀት ውስጥ እንደነበረች፣ የልጇ ሕመም ምን ያህል እንዳሳመማት አያችሁ። ልጇ ላይ ቆለፈችና ይህን እድል መጠቀም አለብኝ ብላ ሮጣ መጣች። ማንን ፍለጋ? ክርስቶስን። በአምስት ገበያ ሕዝብ ራሷ ናት የታመመች የምትመስለው። የዳዊት ልጅ ሆይ ማረኝ። ህመሙ ግን ማን ላይ ነው? ልጇ ላይ ነው። ቅዱስ ጳውሎስ ምን አለ? አንዱ የአንዱን ሸክም ይሸከም። ስለ ሌላው መጸለይ፣ ስለ ሌላው ማማለድ። እዚህ ጋር አሁን ቅድም እግዚኦ ቀቦ እያልን ቀባ እያልን ስናማልድ ስንጸልይ ሲችሉ ለመጡ ሳይችሉ ለቀሩ በቤት በአልጋ ቁራኛ በደዌ ዳኛ ለተያዙላ የማማለዱንም ስራ ነው የሰራ ነው። የሁላችንንም ጸሎት መድኃኔዓለም ይስማን። ይቺ ሴት የታመመችባት ቤቷ ውስጥ ያለ ጉድ ነው። ይሄ ጉዳይ ሁላችንም ይመለከተናል። እኛም ባይመለከተን ጎረቤታችን ይመለከታል። ብዙ ነገር አስረን የመጣ ነው። ብዙ ነገር ትተን የመጣ ነው። ኧረ እዛ አይደለም፣ እኛም ራሳችን ብንፈተሽ ብዙ ችግር አለ። ስለዚህ ይሄ ጩኸት ያስማማል። በዚህ ሱባኤ ይሄ ጩኸት ግድ ነው እያልኳችሁ ነው። አሁን እንግዲህ ተጀምሮ አምሮብናል። በእውነት እንዲህ የሚቀጥል ከሆነ ይሄ ጸሎት መርሃ ግብር እግዚአብሔር ምስክር ነው። ልዩ ሽልማት እግዚአብሔር ያደርግልናል። ቋጠሯችንን መድኃኔዓለም ይፍታልን። ከዛ ኢየሱስ መለስ አለና ይላል፣ አንቺ ሴት ስለዚህ ቃልሽ የልጆችን ምግብ የውሾች የልጆች ምግብ ለቡችሎች፣ የቡችሎች ምግብ ልጆች ደግሞ ከቡችሎች ደግሞ ከልጆች ፍርፋሪ ይመገባሉ ያልሽበት፣ ስለዚህ መውረድሽ፣ ስለዚህ ትህትናሽ፣ ስለዚህ ዝቅታሽ፣ ስለዚህ ታታሪነትሽ፣ ስለዚህ ጀግንነትሽ፣ ስለዚህ እምነትሽ እንደ ቃልሽ ይሁንልሽ። አቤት እኛ ብንሆን ገልጠን ያሳየነው ቁስላችንን እኮ ነው የሚነግሩብን ሰዎቹ። እንደዚህ ሆኛለሁ እኮ ብለን ገና አንዱን ስንነግራቸው እንደ ዳንቴል ተርትረው ዙሪያው ዞሮ ይመጣል እኛ ጋር ወሬው። እኛ ከኛ የወጣውን ለእኛው ይነግሮናል። እናቴ እኮ ቤት ቀርታብኛለች ብለን ካወራን ይሄ የተረገመ እናቱ ቤት ቀርታ የለን ተብሎ ነው የሚነገረን። ያውም ከሚያምኑ ከማያምኑ ችግር የለውም። አይ እሷ እኮ ወንድሟ እኮ በሰይጣን ተይዞ ጸበል ነው ከተባለ በቃ ወንድሙ ጸበል ነው ያለው። በቃ እንደዚህ አይነት ልብ የምናደክም ክርስቲያኖች ልንሆን አይገባም። እንደውም የዘመኑ ስነ መለኮት አቀንቃኞች ምን ይላሉ? መንፈሳዊ አደርባይ ይላሉ። ሰው ችግሩን ነግሮት ሄዶ ችግሩን የሚያወራ ክርስቲያን መንፈሳዊ አደርባይ ነው። የሰው ገበና የሚገልጥ ሚስጥር ተብሎ የተነገረውን አማልዶ ጎንበስ ብሎ ከአምላኩ ጋር እንደው በቃ እባክህን ፈውሳው እንደው ድረስላት። ብዙ ነገር እኮ አለ። ላፕቶፕ የሸፈናቸው፣ ኮምፒውተር የሸፈናቸው፣ ሞባይል የሸፈናቸው፣ ፎቅ ቤት የሸፈናቸው፣ መኪና የሸፈናቸው ብዙ ታሪኮች አሉ። እንደዚህ አይነት ነገሮች እንደ አደባደቡ አድርገን እንውጣ፣ ውጣ። አንድ ቀን ነው የሚሳቅብህ፣ አንድ ቀን ነው የሚወራብህ። ውጣና ማረኝ፣ የዳዊት ልጅ ወይ ማረኝ። ሴትዮዋ እየሮጠች ልክ ጌታ ምሕረቱን ሲሰጣት እንደ ቃልሽ ይሁንልሽ በሉ እስቲ። ይህን እድል መድኃኔዓለም ለእኛ ያደርግልን። በጸሎት የጸሎት ውጤቱ ይሄ ነው። ዝም ብሎ አይደለም ጀብ ጀብ ማለት እንዴ። ዝም ብሎ እንደዚህ መጥቶ እዚህ የሆነ ነገር ይዛችሁ ነው። በዚህ አብይ ጾም በአምላኬ ፊት ስቆም resultant ውጤቱ ይሄ መሆን አለበት። አምላካችን ጋር ያለንን ጉዳይ እንደ ሐና እንንገረው። ምንም አላለችም፣ የምታውቁት ነው። አናውሰብስበው። ሄደች። ባሏ የሚደገሰውን ድግስ ትታ ቤቷ ቅልጥም የሚበላ ጠጅ የሚጨልጥ ያ ሁላ የሚያንቧችርን ሰው ትታ እኔ ጉዳይ ያለው እግዚአብሔር ጋር ነው። እስቲ በሉ ማን ጋ ነው? እግዚአብሔር ጋር ነው ብላ ሁሉን ነገር ያን ቤቷ ውስጥ የሚተራመሰውን ሁሉ ዝግጅት ዝግን ስጋውን የሚንቆረቆረውን ጠጅ ያን ምርጥ ውበት ይዛ እግዚአብሔር ቤት ሄደችና የኔ ነገር ምን አረግኩ አለችው። በቃ የኔ ነገር የኔ አለመውለድ ነገር እንደተዘጋ ይቅር፣ ይሄን እንዲህ ቆንጆ አድርገህ ሰርተኝ ምንም ሳታጎልብኝ ስለ ውበቴ መነጋገሪያ አድርገህ ወሳጣዊ ማንነቴን ትዘጋው። ይሄን የመሰለ ባል ሰተኝ፣ ይሄን የመሰለ ትዳር ሰተኝ፣ ይሄን የመሰለ ኑሮ እኔ ቤት ሰዎች እየበሉ እየጠጡ እኔ መብላት እስኪያቅተኝ እንደው ምን አድርጌ ነው እንደው ስድብ ስድብ ምግቤ ይሁን። አብራት ያለችዋ ፍናና ትሰድባት ነበረ። እናንተ ያለውም ሰው ይሳደባል፣ የተሳካለትም ሰው ይሳደባል፣ እግዚአብሔር የጎበኘው ሰው ይሳደባል፣ እግዚአብሔር የረዳው ሰው፣ እግዚአብሔር ከፍ ከፍ ያደረገው ሰው እንደገና የጎደለበትን ሰው ይሳደባል። እንዴት እግዚአብሔር የረዳው ሰው እንዴት ለመሆኑ አፉ እንዴት በክፋት ይላቀቃል? ሰድባት ነበር፣ ታስመርራት ነበር። እና ሄደችና እግዚአብሔር ስትነግረው ብላ ነገረችው። እሱም አነበበላት። በምናቀውም በማናቀውም የምንነግረውን ጸሎት መድኃኔዓለም ይስማን። እንኳን ይህ ሁሉ ሰዓት ቆመን እኮ ነው። ሶስት መስመር አይሞላም። አንደኛ ሳሙኤል ምዕራፍ 1 ቁጥር 7 ላይ ሂዱና አንብቡት። ሶስት መስመር አይሞላም። እኔን ታቀኛለህ፣ ነውሬን ታውቀዋለህ፣ ችግሬን ታውቀዋለህ። አሁን በፊቴ የቆምኩበትን ጉዳይ የምታውቀው ጉዳይ ነው። አንድ ጉዳይ ነው፣ እሱም የተዘጋ ማህፀን መክፈት። ለአንተ ደግሞ አይሳንህም። በቃ እንደዚህ ቁጽረ ገጽ አኩርፋ እንደዚህ በሚያምር ውበት ላይ የሚያነባ ዓይን ይዛ መጣ። የተቋጠረ ግንባር ይዛ መጣ። ጸሎቷን ለእግዚአብሔር ከነገረች በኋላ በሏ ተደስታ ሄደች። መጽሐፍ ቅዱስ እንደውም አዝና አታውቅም ይላል። ገና እኮ ባሏን አላገኘችውም እኮ፣ ገና አልወለደችም እኮ። ጉዳዩን ለእግዚአብሔር ከነገረችው በኋላ አዝና አታውቅም። እንደሚፈጸም ምን ብላለች ማለት ነው? አምናለች ማለት ነው። እንዲህ በረሃ እየበላችሁ ከሀገር ተሰደን ከወገን መሃል ተለይተን የወገን ናፍቆት አንጀታችንን እያሳረረን የተሳካለት ተሳክቶለት ያልተሳካለት እግዚአብሔርን እየለመነ እየኖረ በሃይማኖትማ ጠንካሮች መሆን አለብን። እዚህ ከአዲስ አበባ ከኢትዮጵያ አንድ ኢትዮጵያዊ ኳታር የመጣው በዓለማዊ ስራ success ብቻ ሊሆን አይደለም ብዬ ነው ማምነው። ይሄ ታሪክ እንዲሰራ ነው። ይሄ ሰማይ ቤት ስትሄዱ እዚህ በጉልበት በጸጋ በሃይማኖት ያገለገለ ሁሉ እዚህ እጁ ያለበት ሰው መታወቂያ አምጣ ሲባል የኳታር ስላሴን እያሳየ ነው የሚገባው። እርግጠኛ ሆኜ ነው የምናገረው። ይህንን general church history ን Google አድርጋችሁ አጥኑ። ቤተክርስቲያን እዚህ እንዴት እንደደረሰች፣ ሐዋርያት እንዴት ዋጋ እንደከፈሉ፣ ምዕመናን እንዴት ዋጋ እንደከፈሉ፣ እንዴት እንደ ቆዳቸው እንደተተረተረ፣ ሊቃውንት በአንድ እግራቸው ስንት ዘመን እንደቆሙ ጠይቋቸው። እናንተማ የተጠናቀቀች ታሪክ ተቀብላችሁ ታሪክ ሰርታችኋል። ስለዚህ ክርስትናው መራራ ብቻ አይደለም፣ ሕይወቱ መጨረሻው ጣፋጭ ነው። ለፍጻሜ እንድንኖር መድኃኔዓለም ይርዳን፣ የተጀመረውን ያስፈጽምልን። አንረሳም። ይሄንን ህንፃ እንዳትረሱት። የዕለት ጸሎታችሁ ሲፈጸም እንድኖር ብላችሁ ጸልዩ። ቀራንዮ ቤተልሔም የተወለደው ክርስትና ቀራንዮ ላይ ነው። እስካሁን ታበራለች ቤተክርስቲያን። እስካሁን መስቀሉ ላይ ናት ያለችው ቤተክርስቲያን። ገና ከዚህ በላይ ደግሞ ልትሄድ ይገባታል። እና ጸሎታችን እንደ ሐና ነው መሆን ያለበት። Perfect ጸሎት፣ በቃ አለቀ። እሷ ጭቅጭቅ ሰደበችኝ፣ እሷንን ልጅ ሰታት ለእኔ ከልክ አላለችም በጭራሽ። በቃ የኔን ነገር ይሄው አለችው። የእሷን ነገር አየላት፣ የተደሰተች ሄደች። ባሏ በር ላይ ጠበቃትና ይህ ሁሉ ድግስ መሃል አልነበርሽም፣ የት ሄደሽ ነው አላት። በሴሎ ከአምላኬ ከእግዚአብሔር ጋር ለጸሎት ሄጄ ነበር፣ አንቺ የጸለይሽበትማ አብሬ ሄዳለሁ አለ። ተመልሰው ጸለዩ፣ ተባረኩ። በዛን ቀን ማታ ሐና ጸንሳ አደረች ነው የሚለው መጽሐፉ። እኔ ይሄ spiritual strength በጣም ያስገርመኛል። ለስንት ዓመት ገንዘብ ያልከፈተው ዝና ያልከፈተው የሰከንድ ጸሎት ነው የከፈተው። ይህን እድል መድኃኔዓለም አሁንም ለእኛ ያደርግልን። በሱባኤያችን የጠፋብንን እንድናገኝ፣ የተሰወረልን የተሰወረብን እንዲገለጥልን እግዚአብሔር ይርዳን። ማጠቃለያ፣ እቺ ሴት ተመለስኩኝ ወደ ማርቆስ 7 እና ማቴዎስ 15 24። ወደ ቤቷ ስትሄድ ኦሪያልስ አስራት ነው የወጣችው ከአልጋ ሸንኮር ጋር፣ ካልሆነ ከሙቃጫ ጋር አስራት ነው የወጣችው፣ ካልሆነ ጎረቤት አስጠብቃት ነው የመጣችው፣ ካልሆነ በር ቆልፋባት ነው የመጣችው። ብቻ ያችን ልጇን ምን አድርጋ ነው የመጣችው? አጋንንት ስለያዛት በጠባቂም በሆነ ነገር አስራት ነው የመጣችው። ወደ ቤቷ ስትመለስ በሏ ልጇ ድናና ደህና ሆና አገኘቻት። ክብር ለመድኃኔዓለም ይሁን። ድና አገኘቻት። ሱባኤያችን ሲያልቅ ጉዳያችን ተፈጽሞ ለመስማት እግዚአብሔር ያብቃል። እንዴት ነው ወደዚህ ስንመጣ፣ እሺ ቆይ ኢየሱስ ክርስቶስ በጣም ጢሮስና ሲዶና የተረገመ ሀገር ነው። ሰባት ጣዖት፣ ሰባት አምልኮ፣ ባዕድ አምልኮ የሚካሄድበት ነው። እንዴት ሊሰማት ቻለ ብለን ስንጠይቅ በጣም የሚገርሙ ሶስት ነገሮች እዚች ሴትዮ ልብ ውስጥ ተገኝተዋል። የመጀመሪያው እምነት ነው። ምን ተገኘባት? መልስ ምን ተገኘባት? ምን የሚል እምነት ተናገረች? የዳዊት ልጅ ሆይ በሏ ማረኝ። የማያምን ሰው ይሄን መጠየቅ ይችላል? እንትን ቅድም ነገርኳችሁ። ኦርቶዶክሳዊ preaching system በጣም ቀላል ነው። በቃ ሌላ ሌላ እንትን ፈልገን ነው ውስብስብ የምናደርገው። የስብከት ዘዴያችን homiletics 10 step ኦች ናቸው ያሉት። በጣም በቃ ለምዕመናኑ ወይንም የወንጌል ሊቃውንቱ የትርጓሜውን ሊቃውንት ጠይቋቸው። በጣም እኮ ምዕመናን በጣም የሚገርም እኮ የሚገርም የቀርፋፋነት ስሜት ስላለን ነው። እንደዚህ በዛ ዞረን ተሰብስበን እዛ የተሰቀላችሁ በዚህ ወረዳችሁ እያልን ሰዓቱ ይሄዳል። ከዛ እናንተ ትደካክማላችሁ። ከዛ እናንተም ደግሞ የምትፈልጉት ሰባኪ አላችሁ። ከዛ እናንተም የምትፈልጉት ምዕራፍና ቁጥር አላችሁ። ሰባኪው ደግሞ የራሱ magnification እንደሱ ያለ በቃ ይኸው እቺ ሴት መጀመሪያ ምን ተገኘባት? እምነት። በቃ ንስሐ አባቱ አልመጡ። የገሌ ሰንበት ተማሪ ነች አልተባለች። የዚህ ደብር ስብከተ ወንጌል ድምፅ ማጉያ ከፋች ነች አልተባለች። ምንም አልተባለችም። ግሪካዊ ያውም እምነት በፍልስፍና የሚያምኑ ሰዎች መሀል ግን ክርስቶስን አምናለች። አንደኛ እምነት ተገኘባት። ሱባኤ ከያዝን አልቀረ፣ የተዋህዶ ልጆች ከሆንን አልቀረ፣ የመጀመሪያ ነጥቤ እኔ ልቤ ውስጥ እምነት አለ ወይ? ደካማዋን እምነታችንን መድኃኔዓለም ያጎልብትልን ብናምን የተሰበሰብነው እንደዛ ነው። ግን ያው እንለቀዋለን። አንዳንዴ መርከቡ ላይ ጴጥሮስ የሰመጠው እምነቱ እየጠፋ አይደለም። እንደሱ እንዳይሆን ነው። እምነት ተገኝቶባታል። ሁለተኛው ትህትና ተገኝቶባታል። ምን ተገኘባት? ምን ተገኘባት? ምን አለች? እስቲ የትኛው ነው ትህትናዋ? የትኛው part ነው ትህትናዋ? በቃ ታዲያ አያችሁ፣ አሁን ስበክ ስበክ ነው የሚለው። በቃ አሁን የሰዓት ውስንነት ባይኖር ሌላ ሚስጥር ጨምር። እኔ ወርዳ ምን አለች? እኔ ምንድን ነኝ አለች? ውሻ ነኝ። የልጆችን ምግብ ለውሾች አይሰጥም ሲላት አዎ አዎ ብላለች። ትክክል ነህ፣ ያንተ ነገር ትክክል ነው። ቢሆንም ግን ውሾች ደግሞ ልጆች ከበሉት እዛ የሚርከፈከፈውን ማንም ይሄን እኔ ውሻ ነኝ አለች። ሶስተኛው ጥበብ ተገኝቶባታል። ምን ተገኘባት? ምሳሌያዊውን ንግግር የጥበብን ንግግር በጥበብ መለሰች። የልጆችን ምግብ ለውሾች አይሰጥም ሲላት በቃ I'm sorry በቃ እሺ በቃ ምናምን ብላ አልሄደችም። እሷም ሌላ አመጣች። አዎ ልክ ነህ፣ የልጆችን ምግብ ለውሾች ባይሰጥም ቡችሎች ደግሞ ከልጆች የሚወጣውን ምሳሌያዊውን ንግግር የጥበቡን ንግግር በጥበብ ተመለሰላት። እምነት በሏ፣ ትህትና፣ ጥበብ። በዚህ ሱባኤ እነዚህን ነገሮች የያዘ ሰው በረከት አግኝቶ ትንሣኤው የራሱም ትንሣኤ ይሆናል፣ የክርስቶስም ትንሣኤ ይሆንለታል። በሱባኤው እንድንባረክ እግዚአብሔር ይርዳ።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለመምህራችን ለመጋቤ ሃይማኖት ብርሃኑ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ሁላችንም የምንናፍቃትን ተስፋ መንግሥተ ሰማያትን ያወርስልን።